ተወዳጆች፣ ሰይጣን እጅግ በጣም ከምታስቡት በላይ ብልህና ጥበበኛ ነው። እንዴት አድርጎ እናንተን ከዚህ የጸሎት ድባብ ማውጣት እንዳለበት ያውቃል። ምን መጠቀም እንዳለበት፣ ምን እናንተን ማሳየት እንዳለበት ያውቃል። ነፍሴ በፍጹም ልቧ በፍጹም ሐሳቧ እግዚአብሔርና እግዚአብሔርን በማሰብ በፊቱ እንድትቆይ ነው የማደርገው። ተወዳጆች፣ መንፈሳችሁን ለማነሳሳት የእግዚአብሔር መንፈስ መንፈሳችሁን በፍጥነት ለመያዝ ሲፈልግ የሚጠቀመው አንደኛው መንገድ ነፍሳችሁ የትም መውጣት፣ ማንንም ማግኘት፣ ወዴትም መሄድ አትፈልግም። በዚህ መሆን ለኔ መልካም ነው ትላለች። ለምን? እየታደሰች፣ እየተባረከች፣ እየተጽናናች፣ ዓለሙን ሁሉ እየናቀች፣ ሐሴት እያደረገች እንዴት ከዛ መለየት ከዛ መራቅ ያሰኛታል? በፍጹም አያሰኛትም። የጸሎት ክፍሌ ስገባ ልክ ከነዛ ጊዜያት በኋላ ማስታወሻ ደብተሬን ይዤ እገባለሁ፣ እስክሪብቶዬን ይዤ እገባለሁ። ለምን? እግዚአብሔር በቃ ይናገራል። ልክ እኔ ዝም በምልበት ሰዓት እርሱ ይናገራል። ያኔ የማደርገው አንድ ነገር ነው። ብድግ ብዬ መጻፍ እጀምራለሁ። ብድግ ብዬ ትምህርት ማዘጋጀት እጀምራለሁ። ከሆነ ነገር እያነበብኩኝ የምጽፍ ወይም ደግሞ ማዘጋጅ እስኪመስል ድረስ፣ እጅግ በጣም ማቆም እስከማልችል ድረስ በብዙ አይነት መልኩ እግዚአብሔር እንደዚህ ባለ መልኩ ሲናገረኝ አይቻለሁ፣ አስተምሮኝ። እዛ መቆየት የምፈልግበት መንፈስ ላይ የሚያቆየኝን አይነት ዝማሬ ከፍትና በዝምታ ውስጥ ጸጥ በማለት ቆያለሁ። So በዚህም time እግዚአብሔር እኔን መናገር ይጀምራል ማለት ነው። በመንፈስ ስትጸልዩ ሰዓቱ ሄደ፣ እንደዚህ ሆነ፣ እንደዛ ሆነ አትሉም። ነፍሳችሁ ሙሉ በሙሉ በእግዚአብሔር መንፈስ ቁጥጥር ውስጥ ስትሆን ተወዳጆች፣ ከዛ ውስጥ መውጣት አትፈልግም። ከዛ ህልውና መለየት አትፈልግም። የትም መሄድ አትፈልግም። ያ ለነፍሳችሁ ትክክለኛ ቦታ እንደሆነ ነፍሳችሁ ታስተውላለች። በጥሞና ጊዜ ዙሪያ አንድ መጽሐፍ እያነበብኩኝ ይህንኑ ሐሳብ አጽንኦት በሚሰጥና በሚደግፍ መልኩ በጣም ድርቅ ካለ atmosphere ጋር መታገል እንደሌለብን፣ በጸሎት ሰዓታችን atmosphere ኡን መቀየር እንዳለብን። ሻሎም የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን ወዶና ፈቅዶ ዛሬም ዳግም ተገናኝተናል። ክብር ለጌታ ይሁን። በዛሬው ቪዲዮ እጅግ በጣም የብዙ ክርስቲያኖች ጥያቄ የሆነውን እንዴት በእግዚአብሔር ፊት በጸሎታችን ረጅም ሰዓት መቆየት እንደምንችል የማስተምራችሁ ነው የሚሆነው። በዚህ ቪዲዮ በዋናነት በጸሎታችሁ ረጅም ሰዓት መቆየት የምትችሉባቸው ሶስት ሚስጥሮች አስተምራችኋል። እነኚህ ሚስጥሮች እኔ ለራሴ የተጠቀምኳቸውና የጥሞና time ኤን እጅግ በጣም እንድወደው ያደረጉኝ ሚስጥሮች ናቸው። በጸሎት ሰዓታችሁ እነኚህን ሶስት ነገሮች በማድረግ ረጅም ሰዓት መጸለይ ብቻ ሳይሆን እጅግ በጣም የምትባረኩበትና ደስ እየተሰኛችሁ ሐሴት እያደረጋችሁ በእግዚአብሔር ፊት የምትሆኑበት፣ የምትቆዩበት፣ ከጸሎት ክፍላችሁ ወይም ከጥሞና ሰዓታችሁ መውጣት ወይም ደግሞ ማቆም እንዳትፈልጉ የሚያደርጓችሁ ነገሮች ናቸው። በእርግጠኝነት የምነግራችሁ ይህንን ቪዲዮ እስከ መጨረሻ ድረስ በትኩረት ከተከታተላችሁ ከዚህ በኋላ የጸሎት ሕይወታችሁ እንደነበር አይቀጥልም። በእርግጠኝነት ነግራችኋለሁ። በጸሎት ሕይወታችሁ ላይ የሚታወቅ ለውጥ ከዚህ ቀን ጀምሮ ሲሆን ታያላችሁ። ስለዚህ ቪዲዮውን እስከ መጨረሻ በትኩረት እንድትከታተሉ ከወዲሁ ጋብዛችኋለሁ። ሁላችሁም ስትጀምሩ ይህንን ቪዲዮ like በማድረግ ጀምሩ። እናንተ like ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። ይሄ ቪዲዮ እጅግ በጣም ለብዙዎች የሚጠቅም ስለሆነ ሁላችሁም ስትጀምሩ like ሳታደርጉ እንዳትጀምሩ። በዚህ ነው አገልግሎቴ ልታግዙ የምትችሉት። ስለዚህ like በማድረግ አብራችሁኝ አገልግሉ። ለዚህ ቻናል አዲስ የሆናችሁ እኔ ወንድማችሁ መልካሙ ሙሉጌታ ነኝ። ቻናሉ ሆሊ ቲዩብ ኢትዮጵያ ነው። Subscribe በማድረግ እንደዚህ ያሉ ትምህርቶችን፣ የጸሎት ጊዜያትን እንዲሁም ደግሞ በመንፈሳዊ ሕይወታችሁ እጅግ የምትበረቱባቸውንና ወደ ጌታ የምትቀርቡባቸውን የተለያዩ አገልግሎቶች በቻናሌ ማግኘት ትችላላችሁ። ስለዚህ subscribe በማድረግ የደውል ምልክቷን ተጭናችሁ all በሉ። አሁን ወደ ቪዲዮ እናልፋለን። የመጀመሪያው በጸሎታችሁ ረጅም ሰዓት ለመቆየት መውሰድ ያለባችሁ እርምጃ ጥሩ ወይም ደግሞ አመቺ የጸሎት ድባብን መፍጠር ነው። ይሄ ብዙዎች እንደ ቀላል የሚያዩትና ብዙም ትኩረት የማይሰጡት ጉዳይ ነው። ነገር ግን በጸሎት ሰዓታችሁ ረጅም ሰዓት ለመጸለይ እንዲሁም ደግሞ ደስ በሚል መንፈስ በእግዚአብሔር ፊት ለመሆን ትልቅ ተጽዕኖ ካሏቸው ነገሮች መካከል የመጀመሪያው ይሄ ነው። ጥሩ ወይም ደግሞ አመቺ የጸሎት ድባብ ማለት ምን ማለት ነው? ጥሩ የጸሎት ድባብ ማለት ተወዳጆች አመቺ የሆነ የጸሎት ቦታን ከመምረጥ ይጀምራል። ለጸሎት ሰዓታችሁ አመቺ የሆነ፣ ብዙ ሌሎች ድምጾችን የማትሰሙበት፣ መንፈሳችሁ ተጠብቆ በእግዚአብሔር ፊት የምትቆዩበት ትክክለኛ ቦታን ከመምረጥ ይጀምራል። ተወዳጆች፣ በጸሎት ሰዓታችሁ አላስፈላጊ የሆኑ የተለያዩ አይነት ድምጾችን የምትሰሙ ከሆነ በእርግጠኝነት ነግራችኋለሁ፣ በጸሎት ጊዜያችሁ ረጅም ሰዓት መቆየት አትችሉም።
የምትሰሙት ብቻ ሳይሆን የምታዩትም ነገር በጸሎት ሰዓታችሁ ላይ ትልቅ ተጽዕኖ አለው። ለምሳሌ ያንተ ልምድ ምን አይነት ነው፣ እንዴት ነው የምታደርገው ብላችሁ ብትሉ፣ እኔ በጸሎት ሰዓቴ የማደርገው ከ5 እና 6 ዓመታት ወደዚህ ራሴን ያስለመድኩት ልማድ በጸሎት ክፍሌ ላይ ብዙ ብርሃን እንዲኖር እንኳን አልፈልግም። አሁን የምጸልየው ብቻዬን ነው። አሁን የምጸልየው አይኖቼን ጨፍኜ ሊሆን ይችላል። ነገር ግን በምንም አይነት ሁኔታ ድንገት አይኖቼ በሚያዩዋቸው የተለያዩ አይነት ነገሮች ከመንፈስ መውጣት ስለማልፈልግ ወደ ጸሎት ክፍሌ ስገባ ለረጅም ዓመት ራሴን ያስለመድኩት ነገር light አጥፍቶ መጸለይ ነው። ተወዳጆች፣ ሰይጣን እጅግ በጣም ከምታስቡት በላይ ብልህና ጥበበኛ ነው። እንዴት አድርጎ እናንተን ከዚህ የጸሎት ድባብ ማውጣት እንዳለበት ያውቃል። ምን መጠቀም እንዳለበት፣ ምን እናንተን ማሳየት እንዳለበት ያውቃል። So ወደ ጸሎት ክፍሌ ስገባ የመጀመሪያ የማደርገው ነገር እነኚህን ሰይጣን ሊጠቀማቸው የሚችላቸው ነገሮች ነው ዘግቼ የምጀምረው። ወደ ጸሎት ክፍሌ ስገባ የምገባው ለሌላ ለምንም ዓላማ ስላልሆነ፣ እግዚአብሔርን ለማውራት ስለሆነ፣ እግዚአብሔርን ለመነጋገር ስለሆነ የምገባው ሌላ ምንም ሐሳቤ የሚወሰድበትን ነገር ማየትም መስማትም አልፈልግም። የማወራውና ግንኙነቴ ከእግዚአብሔርና ከእግዚአብሔር ጋር ብቻ ነው። So እነኚህ ነገሮች በሙሉ ዘግቼ ነው ስጀምር የምጀምረው። Light አጠፋለሁ፣ ድምፅ እንዳይኖር አደርጋለሁ። ነፍሴ በፍጹም ልቧ በፍጹም ሐሳቧ እግዚአብሔርና እግዚአብሔርን በማሰብ በፊቱ እንድትቆይ ነው የማደርገው። ሌላው በዚህ አመቺ የሆነ የጸሎትን ድባብ በመፍጠር ዙሪያ እንድትጠቀሙት የምመክራችሁ ነገር ጸሎታችሁን ስትጀምሩ አመቺ የሆነ የጸሎት ድባብን መፍጠር ወይም ደግሞ ያንን atmosphere ማምጣት። እንዴት ነው የሚመጣው የ atmosphere ካላችሁ ተወዳጆች፣ መንፈሳችሁ ሲጀመር ተነሳስቶ በእግዚአብሔር ፊት መቆየትና መሆን አለበት። So ያ እንዲሆንና በመንፈስ ከእግዚአብሔር ጋር ለመገናኘት መንፈሳችሁ መነሳሳት አለበት። So መንፈሳችን እንዲነሳሳ ምን ትመክረናለህ፣ ምን ትጠቁመናለህ ካላችሁ እኔ ለዓመታት የተጠቀምኩበት አንድ ነገር ነው። እጅግ በጣም ቀላል፣ ሁላችሁም ማድረግ የምትችሉት ነገር ግን ብዙ ጊዜ ችላ የምትሉት ነገር ነው። ያም ዝማሬን በጸሎት ክፍላችሁ ላይ ከፍቶ መንፈሳችሁን አነሳስቶ መጀመር ነው። ተወዳጆች፣ ዝማሬ ስትከፍቱ መንፈሳችሁ ይነሳል። እግዚአብሔር ብዙ ጊዜ እኔን ያስለመደኝ ነገር ወደ ጸሎት ክፍሌ ገና ስገባ በዛ ዕለት ወይም ደግሞ በዛ ማለዳ ወይም ደግሞ በዚያ ምሽት በምን አይነት መንፈስ በምን አይነት ሐሳብ መጸለይ እንዳለብኝ መንፈስ ቅዱስ የሚጠቁመኝ ብዙ ጊዜ ገና ለመጸለይ ሳስብ የሆኑ ዝማሬዎችን ወደ ልቤ በማምጣት ነው። So ያ ዝማሬ ወደ ልቤ ሲመጣ እኔ ጋር ካለ ያ ዝማሬ እሰየው፣ ያንን ዝማሬ ከኔው ጋር እከፍታለሁ። ከሌለ ግን በፍጥነት ያንን download አድርጌ ያንን ዝማሬ ነው በመስማት ጸሎቴን የምጀምረው። እግዚአብሔር እንደዚህ የተለያዩ ዝማሬዎችን በፊት ሲጠቁመኝ ብዙም አላስተውልም ነበር። ወይም ደግሞ በዛ መንፈስ በኩል በዛ ዕለት ብጸልይ የሆነ መንፈስ ሊያገኘኝ እንዳለ ብዙም አልረዳም ነበር። ከጊዜያት በኋላ ግን እንደዚህ ባለ መልኩ እግዚአብሔር ሲናገረኝና ዝማሬዎችን ወደ ልቤ ሲያመጣ እነኛን ዝማሬዎች እየከፈትኩኝ በእነኛ ዝማሬዎች መንፈሴን እያነቃቃው ስጸልይ መንፈሴ ሲታደስና እግዚአብሔር በብዙ በመገኘቱ ሲባርከኝ አየሁ። ከዚያ በኋላ እግዚአብሔር እነኚህን ነገሮች እየተጠቀመ እንዳለ አስተዋልኩኝ ማለት ነው። ሳምንቱ ሙሉ ወይም ደግሞ ቀኑን ሙሉ በሆነ ዝማሬ መንፈስ ላሳልፍ እችላለሁ። ነገር ግን ልክ ወደ ጸሎት ክፍሌ ስገባ እግዚአብሔር እንዳልኳችሁ በልቤ ላይ የሚያከብደው ዝማሬ አለ። እሱን ዝማሬ ትቼ ሌላ ዝማሬ ብከፍትና ለመጸለይ ብሞክር ያንን አይነት መንፈስ በእውነት አላገኝም። የምሬ ነው የምላችሁ። እና ልክ ግን ልቤ ላይ የከበደውን ዝማሬ ከፍቼ መጸለይ ስጀምር በዛ በኩል አልፎ መንፈስ ቅዱስ touch ሲያደርገኝ በቀላሉ በመንፈሱ ሲነካኝ አያለሁ። ስለዚህ ከዚያ በኋላ ይህንን አስተዋልኩኝ ማለት ነው። So ለእናንተም ይህንን እመክራችኋለሁ ተወዳጆች፣ እንደዚያ አድርጉ። መንፈሳችሁ ይነቃቃል፣ መንፈሳችሁ ይነሳሳል። ከዚያ በኋላ እንዴትና ምን ብላችሁ መጸለይ እንዳለባችሁ እንኳን ሳታውቁት በድንገት ነፍሳችሁ እግዚአብሔርን እየተነጋገረችሁ ታገኛላችሁ። እግዚአብሔርን ስታወራው፣ እግዚአብሔርን ስትነጋገር ራሳችሁን ታገኛላችሁ። ተወዳጆች፣ መንፈሳችሁን ለማነሳሳት የእግዚአብሔር መንፈስ መንፈሳችሁን በፍጥነት ለመያዝ ሲፈልግ የሚጠቀመው አንደኛው መንገድ ነው። እኔ በእውነት ያስተዋልኩት ይህንን ነው። So ይህንን መንገድ ተጠቀሙት፣ እጅግ በጣም ይጠቅማችኋል። ብትችሉ ጸሎታችሁን ስትጀምሩ ብቻ አይደለም፣ ጸሎታችሁ ላይ ያላችሁ ራሱ ዝማሬውን ድምፁን ዝቅ በማድረግ ከዛ መንፈስ ባለመውጣት በእግዚአብሔር ፊት ለመሆን ሞክሩ። አንድ ወቅት በጥሞና ጊዜ ዙሪያ አንድ መጽሐፍ እያነበብኩኝ ይህንኑ ሐሳብ አጽንኦት በሚሰጥና በሚደግፍ መልኩ በጣም ድርቅ ካለ atmosphere ጋር መታገል እንደሌለብን፣ በጸሎት ሰዓታችን atmosphere ኡን መቀየር እንዳለብን ተጽፎ አንብቤያለሁ። ስለዚህ ተወዳጆች ይህንን መንገድ በእውነት ነው የምነግራችሁ፣ ተጠቀሙት። የጸሎት ሰዓታችሁን እጅግ በጣም ከዚያ በኋላ ትወዱታላችሁ። መውጣት እስከማትፈልጉ ድረስ ራሳችሁን ለረጅም ሰዓት በእግዚአብሔር ፊት ሆናችሁ በጸሎት የእግዚአብሔርን ፊት ነፍሳችሁ ስትፈልገው ራሳችሁን ታገኛላችሁ። ይህንን መንገድ ተጠቀሙት። በጸሎታችሁ ረጅም ሰዓት ለመቆየት ሁለተኛው መውሰድ ያለባችሁ እርምጃ በመንፈስ መጸለይ ነው። ከዚህ በፊት ስለ ጸሎት ባስተማርኳችሁ በዚህ ቪዲዮ ላይ ሶስት የጸሎት ደረጃዎች እንዳሉ አስተምሬያችኋለሁ። የመጀመሪያው በስጋችን ከእግዚአብሔር ጋር ለመነጋገር የምንሞክርበት የጸሎት ደረጃ ነው። ከአንገት በላይ የሆነ ንግግር ማለት ነው። በእንደዚህ አይነት መልኩ ከእግዚአብሔር ጋር በፍጹም ልንገናኝ አንችልም። ሁለተኛው በነፍሳችን እግዚአብሔርን ለመነጋገር የምንሞክርበት የጸሎት ደረጃ ነው። ይሄኛው ከመጀመሪያው በስጋ ከምንጸልይበት የጸሎት ደረጃ በጥቂቱ የተሻለ ነው። በዚህኛው የጸሎት ደረጃችን የእግዚአብሔርን መንፈስ በጥቂቱ መለማመድ እንጀምራለን። ብዙ የስጋችን ነገሮች መሞት ይጀምራሉ። ከነኚህ ከሁለቱም ግን እጅግ በጣም የላቀና የእግዚአብሔርን መንፈስ በሙላት የምትለማመዱበት የጸሎት ደረጃ አሁን የጠቀስኩላችሁ በመንፈስ የምናደርገው ጸሎት ነው። ያም በመንፈሳችን ከእግዚአብሔር ጋር የምንነጋገርበት የምናወራበት የጸሎት ደረጃ ነው። ኤፌሶን ምዕራፍ 6 ቁጥር 18 ዘወትር በመንፈስ ጸልዩ ብሎ እንደሚናገር መጽሐፍ ቅዱሳችንም የሚመክረን የጸሎት አይነት ይሄንን በመንፈስ የሆነውን የጸሎት አይነት ነው ተወዳጆች። እዛ ነው አስቀድሜ መንፈሳችሁ ሊነሳሳ ይገባል ብዬ ያልኳችሁ። መንፈሳችሁ ተነሳስቶ ከእግዚአብሔር መንፈስ ጋር ስትገናኙ የእግዚአብሔር መንፈስ ወደ ወደደው ይመራችኋል። ለዛ ነው አንዳንድ ጊዜ በጸሎት ሰዓታችሁ ላይ አስባችሁ የማታውቁትን ነገር መንፈስ ቅዱስ እየመራችሁ በዛ ጉዳይ ላይ እጅግ ስትቃትቱ ራሳችሁን የምታገኙት። ከዚህ በፊት ባሳለፍኩባቸው በተለያዩ ጊዜያት አንዳንዴ በጸሎት ሕይወቴ የመድከም ነገር ሲያጋጥመኝ ለራሴ እንኳን ለመጸለይ በሚከብደኝ አይነት ሁኔታ ላይ ሳለው እንዴት ይጸለያል ብዬ ሳስብ የእግዚአብሔር መንፈስ ከራሴ አልፌ ስለ አህጉር ሲያስቃትተኝና በውስጤ ሲቃትት ራሴን አገኘዋለሁ እና መንፈስ ይመራችኋል፣ ወደ ወደደው ይመራችኋል፣ በፈለገው አይነት መልኩ ያስጸልያችኋል። እንዴት እንድንጸልይ አናውቅም ነው የሚለው መጽሐፍ ሲናገር። መንፈስ ቅዱስ የወደደውን ጸሎት ያስጸልየናል። በእግዚአብሔር ፊት በምን አይነት መንፈስ በምን አይነት ሐሳብ መሆን እንዳለብን፣ አሁን በዚህ ሰዓት የእግዚአብሔርን ፍቅር መለማመድን ያለብን፣ አሁን በዚህ ሰዓት ህልውናውን ነው feel በማድረግ መቆየት ያለባችሁ። መንፈስ ቅዱስ በምን አይነት መልኩ በምን አይነት ርዕስ መቆየት እንዳለባችሁ፣ አሁን የእግዚአብሔርን ጥበቃ more ወደ ህይወታችሁ አቅርቦ ማሳየት እንደሚፈልግ፣ ፍቅሩን more እናንተን ማለማመድ እንደሚፈልግ፣ የእግዚአብሔርን ምሕረት እንድትረዱለት እንደሚፈልግ፣ ብቻ በተለያየ አይነት መልኩ እርሱ የወደደውን ሐሳብ ወደ ልባችሁ አምጥቶ በዛ ነገር እንድትቃትቱ ያደርጋችኋል። So በዛን ጊዜ ያ ወደ ልባችሁ ያመጣው ያ ሐሳብ በዛ ሰዓት ለነፍሳችሁ የሚያስፈልጋት ትክክለኛ አይነት ሐሳብ ወይም ደግሞ የጸሎት ጉዳይ ነው ማለት ነው። ያንን ወደ ልባችሁ የመጣውን ጸሎት በሙሉ ልብ መጸለይ አለባችሁ ተወዳጆች። አንዳንዴ እንደዚህ ገጥሟችሁ አያውቅም? ከተገናኛችሁት ረጅም ጊዜ የሆናችሁን ሰው እግዚአብሔር ልክ በጸሎታችሁ እያላችሁ ወደ ልባችሁ ያመጣና ስለዛ ሰው በጣም እንድትቃትቱ ያደርጋችኋል። በጣም ስለዛ ሰው በእግዚአብሔር ፊት እንድትለምኑ፣ በመንፈስ እንድትዋጉለት እግዚአብሔር ያደርጋችኋል። ይሄ የመንፈስ ቅዱስ አሰራር ነው። መንፈስ ቅዱስ የጸሎት ሰዓታችሁን ሲቆጣጠረው የሚያደርገው ነገር ነው ተወዳጆች። ስለዚህ በመንፈስ ጸልዩ፣ በመንፈስ ጸልዩ፣ በመንፈስ ጸልዩ። እግዚአብሔርን ማግኘት የምትችሉት፣ ከእግዚአብሔር መንፈስ ጋር መገናኘት የምትችሉት በመንፈስ ስትጸልዩ ነው። በመንፈስ ስትጸልዩ ሰዓቱ ሄደ፣ እንደዚህ ሆነ፣ እንደዛ ሆነ አትሉም። ነፍሳችሁ ሙሉ በሙሉ በእግዚአብሔር መንፈስ ቁጥጥር ውስጥ ስትሆን ተወዳጆች ከዛ ውስጥ መውጣት አትፈልግም። ከዛ ህልውና መለየት አትፈልግም። የትም መሄድ አትፈልግም። ያ ለነፍሳችሁ ትክክለኛ ቦታ እንደሆነ ነፍሳችሁ ታስተውላለች። በእውነት የምሬን ነው የምላችሁ። እግዚአብሔር እንደዚህ ባለመልኩ በህልውና ውስጥ በጸሎት ከእሱ ጋር በመቆየት ውስጥ ያለውን እረፍት፣ ያለውን መጽናናት፣ ያለውን ሐሴት ካለማመደኝ በኋላ ተወዳጆች እንደ ጸሎት ነፍሴ የምትወደው ምንም ነገር የለም። ከማንም ጋር መገናኘት፣ ከማንም ጋር ማሳለፍ፣ የትኛውንም ውድ ዋጋ ከፍሎ ውድ ቦታ ሄዶ መዝናናት እንደ መጸለይ ነፍሴን ደስ አያሰኛትም። በእውነት የምሬን ነው የምላችሁ። ነፍሴ የምትረካው በጸሎት ነው፣ በእግዚአብሔር ፊት በመሆን ነው። ይሄ ሁሉ የሚሆነው ግን ከእግዚአብሔር መንፈስ ጋር በመንፈሳችሁ መገናኘት ስትችሉ፣ በመንፈስ መጸለይ ስትችሉ ነው። So ይሄንን አድርጉ። ሶስተኛው በጸሎታችሁ ረጅምና እጅግ በጣም የተወደደ ሰዓትን ለማሳለፍ መውሰድ ያለባችሁ እርምጃ እግዚአብሔርን ነፍሳችሁ የምትሰማበትን እድል መፍጠር ነው። ብዙዎቻችሁ እንደምታውቁት ጸሎት እናንተ ብቻ የምታወሩት ነገር አይደለም። ጸሎት ምን ስለሆነ? Fellowship ስለሆነ፣ ከእግዚአብሔር አምላክ ጋር የምታደርጉት ህብረት ስለሆነ፣ ህብረት ደግሞ የአንድ ወገን ሐሳብ ብቻ የሚንጸባረቅበት አይደለም። ከእግዚአብሔርም የሆነውን ነገር የምትሰሙበት ነው። እንደዛ ሲሆን ነው ምን fellowship የሚሆነው ማለት ነው። ነፍሳችሁም የምታርፈው፣ ነፍሳችሁም የምትረጋጋው፣ ነፍሳችሁም የምትጽናናው፣ ነፍሳችሁም ሐሴት የምታደርገው እርሷ ብቻ በማውራት ሳይሆን እግዚአብሔርንም ደግሞ ምን በማለት ነው? በመስማት ነው። So እግዚአብሔር ይህንን ነገር ካስተማረኝ በኋላ ማድረግ የጀመርኩት አንድ ነገር ነው።
እዛ መቆየት የምፈልግበት መንፈስ ላይ የሚያቆየኝን አይነት ዝማሬ ከፍትና በዝምታ ውስጥ ጸጥ በማለት ቆያለሁ። So በዚህን time እግዚአብሔር እኔን መናገር ይጀምራል ማለት ነው። እንዴት ካላችሁኝ በዚያ በእግዚአብሔር ፊት ባቀረብኩት ጥያቄ፣ ባቀረብኩት ጸሎት፣ እግዚአብሔርን ባወራሁት በዚያ ሐሳብ ላይ እግዚአብሔር አምላክ ቃሉን በመጠቀም ቃሉን እያነሳ የእሱን ሐሳብ ደግሞ ለእኔ ይገልጥልኛል። እስከዛች ደቂቃ ድረስ የእግዚአብሔርን ፍቃድ ስለማድረግ በእግዚአብሔር ፊት እየጸለይኩኝ ቆይቼ ሊሆን ይችላል። ከዚያ በኋላ እግዚአብሔር ደግሞ እንዲናገረኝ በምፈልግበት በዛ ደቂቃ እኔ ዝም በምልበት በዛ ሰዓት እግዚአብሔር አምላክ ቃሉን ወደ መንፈሴ በማምጣት የአብርሃምን ታሪክ እያመጣ ጌታ ኢየሱስ እንዴት እርሱን እግዚአብሔርን እንዳከበረው፣ ፍቃዴ ሳይሆን ፍቃድህ ትሁን እግዚአብሔር ሆይ እንዳለ፣ የእግዚአብሔርን ሐሳብ እንዴት እንዳስቀደመ፣ እንዴት የእርሱን ፍቃድ ማክበር እንደቻለ፣ መኖር እንደቻለ፣ እንዲህ ባለ መልኩ ቃሉን ወደ መንፈሴ በማምጣት እግዚአብሔር ደግሞ መናገር ይጀምራል። ጌታ ደግሞ ማውራት ይጀምራል። እንዲህ ባለ መልኩ እግዚአብሔር ድምፁን ማሰማትና ማለማመድ ሲጀምር ከዛ በኋላ ያደረግኩት አንድ ነገር ነው። ወደ ጸሎት ክፍሌ ስገባ ልክ ከነዛ ጊዜያት በኋላ ማስታወሻ ደብተሬን ይዤ እገባለሁ፣ እስክሪፕቶዬን ይዤ እገባለሁ። ለምን? እግዚአብሔር በቃ ይናገራል። So ልክ እኔ ዝም በምልበት ሰዓት እርሱ ይናገራል። ያኔ የማደርገው አንድ ነገር ነው። ብድግ ብዬ መጻፍ እጀምራለሁ። ብድግ ብዬ ትምህርት ማዘጋጀት እጀምራለሁ። ተወዳጆች፣ ብድግ ብዬ ብዙ ትምህርቶችን መጻፍ እጀምራለሁ። በእውነት ከሆነ ነገር እያነበብኩኝ የምጽፍ ወይም ደግሞ ማዘጋጅ እስኪመስል ድረስ እግዚአብሔር አምላክ በብዙ ሲናገረኝና ሲያስተምረኝ አያለሁ። እጅግ በጣም ማቆም እስከማልችል ድረስ በብዙ አይነት መልኩ እግዚአብሔር እንደዚህ ባለ መልኩ ሲናገረኝ አይቻለሁ፣ አስተምሮኛል። So እንደዚህ ባለ መልኩ ስትጸልዩ፣ እግዚአብሔርን ስታወሩ፣ እግዚአብሔር ደግሞ እንዲያወራችሁ እድል ስትፈጥሩለት፣ በመንፈስ ስትጸልዩ፣ ምቹ የሆነ atmosphere ን ፈጥራችሁ ጸሎታችሁን ስትጀምሩ ሳታውቁት በእግዚአብሔር ፊት ብዙ ሰዓታትን ታሳልፋላችሁ። እኔ ብዙ ጊዜ ልክ ወደ ጸሎት ክፍሌ ገባና እግዚአብሔር ሕልውናውን ሲያለማምደኝ አንዳንድ ፕሮግራሞች ናቸው እንደወጣ የሚያደርጉኝ። ግዴታ መሄድ ያለብኝ የሆነ ፕሮግራም church መሄድ ሲኖርብኝ በቃ እወጣለሁ። ግዴታ ሲሆን ማለት ነው እንጂ ነፍሳችሁ የትም መውጣት፣ ማንንም ማግኘት፣ ወዴትም መሄድ አትፈልግም። በዚህ መሆን ለኔ መልካም ነው ትላለች። ለምን? እየታደሰች፣ እየተባረከች፣ እየተጽናናች፣ ዓለሙን ሁሉ እየናቀች፣ ሐሴት እያደረገች እንዴት ከዛ መለየት ከዛ መራቅ ያሰኛታል? በፍጹም አያሰኛትም። ልክ እንደዚህ ባለ መልኩ እግዚአብሔር የጸሎት ሰዓቴን መባረክ ሲጀምር ማድረግ የጀመርኩት አንድ ነገር ነው። ሆን ብዬ ስንት ሰዓት ነው የጀመርኩት ብዬ ሰዓት አይቼ ነው ጸሎቴን የምጀምረው፣ ሆን ብዬ ማለት ነው። ምክንያቱም ከዚህ በፊት 30 ደቂቃ እንኳን በእግዚአብሔር ፊት ለመቆየት ትግል ሲሆንብኝ አውቀዋለሁ። 30 ደቂቃ እንኳን፣ ምክንያቱም የተለመዱ ሶስትና አራት የጸሎት ርዕሶች ይኖራሉ። እነዛን ርዕሶች በሆነ በሆነ አይነት ስንኝ ቶሎ ቶሎ ካልኳቸው ምን ይቀራል፣ so ልውጣ ብዬ መውጣባቸው time ኦች ነበሩ። 30 ደቂቃ እንኳን ይረዝምብኝ ነበረ። ከዚያ በኋላ ግን እንዳልኳቸው ልክ እግዚአብሔር ሕልውናውን ሲያለማምደኝ ማድረግ የጀመርኩት ስንት ሰዓት ጀመርኩኝ ብዬ የጸሎት ሰዓቴን አየዋለሁ እና ዝም ብዬ በትንሹ እግዚአብሔር አምላክ በጸሎት ሰዓቴ 3 እና 4 ሰዓት ሲያቆየኝ ከሆነ ከሰዓት ጀምሮ እስከ ምሽት ሲያቆየኝ አየዋለሁ። እና እንደዚህ በቆየሁባቸው ሰዓቶች ግን በእውነት ነው የምላችሁ ደክሞኝ or ደግሞ ሰልችቼ በፍጹም አላውቅም። ይህንን ግን አንድ በአንድ በግልጽ የምነግራችሁና የማስተምራችሁ ለእናንተ እምነት እንዲሆናችሁ ነው እንጂ እኔ ስላለሁበት የጸሎት ህይወት፣ መንፈሳዊ ህይወቴ ለእናንተ ብነግራችሁ ምንም እንደማይጨምርልኝ አውቀዋለሁ። So ለእናንተ እምነት እንዲሆናችሁ ነው ይህንን የምነግራችሁ። ይቻላል፣ በእግዚአብሔር ፊት መቆየት ይቻላል። የእግዚአብሔርን ፊት መፈለግ። ቴሌግራም ቻናሌ ላይ በጸሎት የእግዚአብሔርን ፊት በመፈለግ ዙሪያ ለ3 እና ለ4 ዓመታት በእንደዚህ አይነት መልኩ ሳስተምርና የተለያዩ የጸሎት ጊዜያትን share ሳደርግ ቆይቻለሁ። ቴሌግራም ቻናሌ ላይ ሆሊ ቲዩብ ኢትዮጵያ ብላችሁ search አድርጉ። Join ስታደርጉ ታዩዋቸዋላችሁ። ከአንድ ሰዓት በላይ የሆኑ የጸሎት ጊዜያት ብቻዬን ስጸልይ share ያደረግኳቸው የጸሎት ጊዜያት voice ኦች አሉ። እጅግ በጣም ትባረኩባቸዋላችሁ። So እነዛን ገብታችሁ ስሟቸው፣ አብራችሁኝ ጸልዩ። So የዛሬው ቪዲዮ ይህንን ይመስል ነበር። ከዚህ ቪዲዮ ብዙ እንደተማራችሁ ተስፋ አደርጋለሁ። መንፈስ ቅዱስ ብዙ እንዳወራችሁ፣ እንደተናገራችሁ፣ እንዳስተማረን አምናለሁ። ይህንን ቪዲዮ ለወዳጆቻችሁ ሁሉ share አድርጉ። እንዲሁም ደግሞ like ያላደረጋችሁ አሁኑኑ like አድርጉ። እናንተ like ስታደርጉ ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። ለቻናሌ አዲስ የሆናችሁ ቻናሉ ሆሊ ቲዩብ ኢትዮጵያ ነው። እኔ ወንድማችሁ መልካሙ ሙሉጌታ ነኝ። Subscribe በማድረግ የደወል ምልክቷን ተጫኑ። ከዛ all በሉ። እንደዚህ ያሉ የትምህርት ጊዜያትን፣ የጸሎት ጊዜያትን እንዲሁም ደግሞ በመንፈሳዊ ሕይወታችሁ እጅግ የምትበረቱባቸውን የተለያዩ አገልግሎቶችን በየጊዜው share ሳደርግ ይደርሳችኋል ማለት ነው። ወዳችኋለሁ። ተባረኩልኝ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሻሎም ሀያላን። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሶ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ account ኣችንን እንዲሁም ሆሊ ቲዩብ ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።